ከተያዘው ነሐሴ ወር አጋማሽ ጀምሮ የዜጎችን የባህላዊ እሴቶች ትስስር የሚያጠናክሩ የተለያዩ ሁነቶች እንደሚዘጋጁ የባህልና ቱሪዝም ሚኒስቴር አስታወቀ። የባህልና ቱሪዝም ሚኒስትሯ ወይዘሮ ፎዚያ አሚን በሰጡት መግለጫ አንድ ሆነን አንድ እንበል በሚል መሪ ሀሳብ የሚከበሩ የተለያዩ በዓላት አሉ። በመደመርና በኢትዮጵያዊነት ላይ በተሰራው ንቅናቄ ወደ ሀገራችን የሚገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን ጭምር በእነዚህ በዓላት ላይ ይሳተፋሉ ተብሏል። እንደ አረፋ፣ የዘመን መለወጫ፣ እሬቻ እንዲሁም ሻዳይ፣ አሸንዳ፣ አሸንድዬ፣ ሶለልና ሌሎችም በዓላት በኢትዮጵያዊ ጨዋነት እንዲከበሩ የተለያዩ ዝግጅቶች ተደርገዋል ተብለዋል። ሚኒስትሯ ወይዘሮ ፎዚያ ኢትዮጵያ የበርካታ መንፈሳዊ ባህላዊ በዓላትና እሴቶች ባለቤት እንደመሆኗ በተለያዩ አካባቢዎች ግጭቶች ሳይፈጠሩ ችግሮችን መፍታት እንዲቻልም የጋራ እሴቶች ትስስር የሚጎለበትባቸው ሁነቶች ይካሄዳሉ ብለዋል።
በተለይ ባህላዊ እሴቶቻችንን የምናሳድግበት፣ ለቱሪዝሙ ደግሞ ሰላማዊ ቀጠናን የምናመቻችበት፣ እንዲሁም ደግሞ ውጪ ያሉ ወንድሞቻችን እህቶቻችን ለበርካታ ዓመት አገራቸው መግባት ተስኗቸው በተለያየ መንገድ እድሉን ሳያገኙ ትላልቅ በሀገራችን የሚከበሩ ክብረ በዓላትን በሚዲያ እየናፈቁ እዛው በራሳቸው በትንሽ small circle እያከበሩ የሚገኙትን በዓል እኛ ጋር መጥተው ተቀላቅለው እንዲያከብሩ በርካታ ፕሮግራሞችን ነድፈናል ማለት ነው።
በተጨማሪም ከሀገሪቱ ሕዝቦች እርስ በርስ የባህል እሴቶች ትስስር ባሻገር ከ1000 በላይ ሰዎች የሚሳተፉበት ውይይት የተለያዩ ምሁራን የተካተቱበት የኢትዮጵያና የኤርትራ ሕዝቦች የባህል ልውውጥም በኢትዮጵያ የባህል ማዕከል ይካሄዳል ብለዋል ሚኒስትሯ።
አርብ የሚስተናገደው በኢትዮጵያውያንና በኤርትራ ትውልደ የኤርትራውያኖች መካከል የሚደረገው ውይይት መድረክ የሚስተናገደው በባህል ማዕከላችን በኩል ነው የሚሆነው። ከነሐሴ 18 ጀምሮ በይፋ የሚከፈት ትልቅ ኤግዚቢሽን አለን እስከ ጥቅምት ድረስ የሚሄድ፣ በርካታ ብሔር ብሔረሰቦች የተለያዩ አልባሳትን የተለያዩ ነገሮችን የሚያሳዩበት ለሕዝብ ይፋ የሚሆን ስራዎችን በዛ በባህል ማዕከል የምናስተናግድ ነው የሚሆነው ማለት ነው።